በቤንሻንጉል ጉሙዝ ክልል አሶሳ ከተማ ላይ የኢቢሲ ስቱዲዮ ነገ ይመረቃል። ስለዚህ ዛሬ በኢቲቪ አመሻሻችን ያለው ድባብ ምን ይመስላል የሚለውን ከባልደረቦቻችን አንደበት ደግሞ ልንጋራ ነው።
ሰለሞን ኃይለ ኢየሱስና ማህሌት ታደለ በቤንሻንጉል ጉሙዝ ክልል አሶሳ የኢቢሲ ስቱዲዮ ውስጥ በቀጥታ ይገኛሉ። ማህሌትና ሰለሞን እንደምን አምሽታችኋል? እንኳን ወደ አመሻሽ ከአሶሳ በቀጥታ ከተፍ አላችሁ። ጊዜው እናንተ ነው፣ መቀጠል እንችላለን።
አዎ፣ በነገራችን ላይ የኢቢሲ አሶሳ ላይ ያስገነባው እንግዲህ ስቱዲዮ በተለይ ለአካባቢው ማህበረሰብ ልዩ ጥቅምን ይሰጣል ተብሎ ይታመናልና ባልደረቦቻችን ከስሜታቸው ቢጀምሩ ጥሩ ነው። ምን ተሰማችሁ ቦታው ላይ ስትገኙ የሚለውን እስቲ ያስቀድማችሁ አጋሩ።
እናመሰግናለን ጌታቸውና መታሰቢያ ከዋናው ስቱዲዮ ስለ ግብዣችሁ እናመሰግኛ። ደስ ብሎናል። በጣም የተለየ ምሽት ነው ዛሬ የምናሳልፍ የሚሆነው በዋዜማው። ሰላም የተወደዳችሁ፣ ግዙፉ የቤንሻንጉል ጉሙዝ ክልል አሶሳ ከተማ የሚገኘው የኢቢሲ ስቱዲዮ በነገው ዕለት ይመረቃል። ኢቢሲ ከፍ ባሉ ሀሳቦች ወደ ይዘት ጎዳና እየተንደረደረ ምናልባትም በአመቱ መጨረሻ የወሩን መጨረሻ እንደ መገኘታችን መጠን በዚህ ዋዜማ ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዳዲስ ይዘትና አቀራረብ እንደዚሁም ደግሞ ሁሉንም የሀገራችን አካባቢዎች ሊያማክል በሚችል ደረጃ ከወትሮ በተለየ አዳዲስ ሀሳቦችን ይዞ የሚመጣበት ዋዜማ ላይ ነው የምንገኘው። የአንዱ ማሳያ ደግሞ ኢቢሲ ወደ ይዘት እየሄደ ስለመሆኑ ይሄ አሁን የምንገኝበት ግዙፉ የአሶሳ ከተማ የኢቢሲ ስቱዲዮ ይሆናል ማለት።
ልክ ነው። እንኳን አብሮ አደረሰን። ታላቅ ቀን ነው። በእርግጥም ከስሜታችሁ ጀምሩ የሚል ጥያቄ ስለጠየቁን እነመቲ፣ እርግጥ በዚህ በ660 በላይ ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች አሶሳ። ከአዲስ አበባ ስናሰላው በአውሮፕላንም በመኪናም ለመምጣት ራቅ ያለ ነው። ኢቢሲ ግን አሁን ለመቅረብ ወደ ተመልካቾቹ ባሉበት ቦታ ለመድረስ በሚል እንደዚህ ራቅ ወዳሉ ቦታዎችም ስቱዲዮዎችን በመገንባት ይዘቱንም በማሳደግ እየመጣ ነውና ይሄ የአሶሳ ስቱዲዮ ደግሞ ኢቢሲ ወደ ይዘት ብሎ በጀመረው ስራ የመጀመሪያው ተጠናቆ በነገው ዕለት የሚመረቅ ስቱዲዮ ነውና እዚህ በመገኘታችን ይህንን የመሰለ ትልቅ ስቱዲዮ በእርግጥም ሌሎች ቦታዎች ላይ ካሉን ስቱዲዮዎች ሁሉ በተለየ መልኩ በተሟላ መልኩ የተገነባ ሆኖ ያገኘነው ነው። እጅግ በጣም ደስ የሚል ስሜት አለው እዚህ መገኘት።
ይህ ስቱዲዮ በነገራችን ላይ በራስ አቅም የተገነባ፣ በራስ ኃይል የተገነባ፣ በራስ እውቀት የተገነባ፣ ሁሉም የኢቢሲ ባልደረቦች የተሳተፉበት እጅግ በጣም ግዙፍ ያማረ ምናልባትም የክልሉን ማህበራዊ፣ ፖለቲካ፣ ኢኮኖሚና ሁሉን አቀፍ የሆኑ ለውጦችን በአጠቃላይ በመላአትነት መዘገብ የሚያስችል እጅግ ግዙፍ ስቱዲዮ ነው። Control room አለው። ተንቀሳቃሽ ምስሎችን ምናልባት ዳይሬክተራችን ያስመለክታቸዋል ብዬ አስባለሁ። የምታዩት አጠቃላይ ዓለማችን ላይ ከተገነቡ ግዙፍ ስቱዲዮዎች መካከል ሊመደብ የሚችል ነው ቢባል ማጋነን አይሆንም። ሁሉም አይነት ነገር ያለው ነው። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከቅርብ ጊዜያት ወዲህ እጅግ በጣም ሰፋፊ የሆኑ ሀገራዊ የሆኑ ሀሳቦችን ለአድማጭ ተመልካች ለማድረስ ያው ቴሌቪዥን ጣቢያው የህዝብ ነው። ከህዝብ የወጡ ሀሳቦች በቅርብ እየተከታተለ ደግሞ ወቅታዊ ጉዳዮችን፣ ትኩስና አዳዲስ መረጃዎችን፣ ዓለም አቀፍ ይዘት ያላቸውን የኢትዮጵያን ብሔራዊ ጥቅም ይልቁንም የሚያስጠብቁ ዋና ዋና ይዘት ያላቸውን መረጃዎች የሚያቀብል ሚዲያ ለመሆን እየተንደረደረ ይገኛል። እንግዲህ ስለ ሀገር ግንባታ በሰፊው በዚህ የለውጥ ምህዋር ውስጥ እንደመሆናችን መጠን ሰፊ ሀሳቦች የሚነሱበት ይሆናል። እንደው ግንባታውን ጥቂት ነገር ልናወራ ብንችል ብዬ አስቤ ነው መሀሉ።
አዎ፣ በእርግጥ ኢቢሲ ቀደም ሲል መታሰቢያና ጌታቸውም ሲጠቅሱ እንደነበሩት በተለያዩ ቻናሎቹ በቴሌቪዥንም በሬዲዮም ለአድማጭ ተመልካቾቹ ለመድረስ ከፍተኛ ጥረት የሚያደርግ፣ አድማጮቹ ተመልካቾቹ ባሉበት ቦታ ሁሉ ለመገኘት የሚሞክር ትልቅ ተቋም እንደሆነ ይታወቃል። በየክፍለ ሀገሩ በየቦታው የሚገኙ ስቱዲዮዎችም አሉን። እኛ የምናውቃቸው አንተ ባህር ዳር ስቱዲዮ ሄደህ ታውቃለህ። እኔ ሀዋሳ ሄደን ነበር አይደል? ሀዋሳ አብረን ተመልክተነዋል። የሀዋሳን ስቱዲዮ በየቦታው ለመቅረብ እንሞክራለን። ይሄኛው የአሶሳ ስቱዲዮአችን ደግሞ ከዚህ ቀደም ከነበሩን ሁሉ ተቋም እያሳደገ እንደመምጣቱ መጠን በተለየ መልኩ የተገነባ የተሰናዳ ነው ልንለው የምንችለው አይነት ነው። ስቱዲዮ በእርግጥ ከዚህ ቀደም ወደ ሸጎሌ ከመምጣታችን በፊት ከነበሩን ስቱዲዮች ጋር በእርግጥ ሊስተካከልም የሚችል
ግሩም ነው። ዓለም ላይ ያሉ ስቱዲዮዎች እኮ
ተለቅ ያለ ነው፣ ሰፊ ነው። Control room ኡም በጥሩ ሁኔታ ነው የተዘጋጀው። እዚህ ደግሞ ሆነው ለሚሰሩ ለሪፖርተሮችም፣ ለኤዲተሮች፣ ለካሜራ ባለሙያዎችም የሚሆኑ ቢሮዎችም መቆያ ክፍሎችም ጭምር ያሉበት ነውና በተለየ ሁኔታ የተሰራ መጥተው መታሰቢያና ጌታቸውም ወደፊት ይመለከቱታል፣ ይደነቁበታል ብዬ አስባለሁ።
ትክክል ነው። በእያንዳንዱ እንቅስቃሴ ውስጥ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እየሄደባቸው ያሉ የለውጥ ምህዋርና የለውጥ እንቅስቃሴዎች በአጠቃላይ ስራ አስፈጻሚ እስከመመደብ ድረስ የደረሰ ነው። አሁን ይህ አዲስ ስቱዲዮ የተለያዩ ካሜራዎች አሉት፣ የተለያዩ ባለሙያዎች የተደራጁበት ቢሮዎች አሉት። ሁሉንም አይነት facility ሊያሟላ በሚችል ደረጃ ከ control room ጀምሮ እዚህ እስከምንገኝበት ስቱዲዮ ድረስ ጥንቅቅ ብሎ የተሰራ አቅም ያለው ነው። ለመሆኑ እንደዚህ ያለ ስቱዲዮ ስለተገነባላቸው የአካባቢው ማህበረሰብ ምን አስተያየት ሰጡ የሚለውን በጥቂቱ ልናስቃኛችሁ፣ አስተያየቶችን ልታደምጡ ብትችሉ ደግሞ ደስ ይለናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ በታላቁ የኢትዮጵያ ህዳሴ ግድብ መገኛ በሆነው እኛ በምንገኝበት በዚህ በቤንሻንጉል ጉሙዝ ክልል ስቱዲዮ መክፈቱ የክልሉን እምቅ የተፈጥሮ ሀብት ከመገንባትና ከማስተዋወቅ እንደዚሁም ደግሞ የብሔር ብሔረሰቦችን ባህል ከፍ አድርጎ ከማሳየት አኳያ ሰፊ ጠቀሜታ እንዳለው ቀደም ሲል ሀሳባቸውን ለኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰጡ የአካባቢው ነዋሪዎች ገልጠዋል።
አዎ፣ የብሔራዊ ሚዲያ ተቋሙ ደግሞ በአሶሳ ከተማ ስቱዲዮ መክፈቱ እንዳስደሰታቸው አስተያየት ሰጪዎቹ ተናግረዋል። ይበልጥ ደግሞ የሕዝብ ድምጽ የሚሰማበት ጣቢያ መሆን እንዳለበትም ጠቁመዋል። ይመራደም ዞር ዞር ብሎ በከተማ ያሰባሰበውን አስተያየት ተከታትለን እንመለስ።
ኢቢሲ እዚህ ቤኒሻንጉል ክልል ውስጥ ስቱዲዮ መከፈቱ ለእኛ ክልል በብዙ አይነት ነው ጠቀሜታ የሚያመጣው የሚያስገኘው። ለምን አንደኛው የእኛ ክልል ስናየው አንዱ ትልቁ ነገር የኢትዮጵያ ዓይን የሆነው የህዳሴ ግድብ መገኛ ነው። በዛ ላይ ተጨማሪም የተለያዩ ብሔር ብሔረሰቦች የሚኖርበት ክልል ነው። የክልሉ አምስት ነባር ብሔረሰቦች አሉ። ከዛ ውጭ ደግሞ የተለያዩ ብሔር ብሔረሰቦች ደግሞ የሚኖሩበት ክልል ነው። በዛ ላይ ደግሞ ክልሉን ጠረፋማ አካባቢ ስለሆነ እነዚህ ብሔሮች በሙሉ በፍቅር፣ በአንድነት፣ በመተሳሰብ ነው እየኖሩ ያሉና ስለዚህ ኢቢሲ እዚህ በስቱዲዮ መከፈቱ ይሄ እንደኛ ክልል ያለው አጠቃላይ የብሔር ብሔረሰቦች መግባባት፣ ስብስቡ፣ አንድነቱ ለኩላ ሌላ አካባቢ ለማስተዋወቅና ለመግለጽ አንዱ ትልቁ ፋይዳ ነው የሚያመጣ።
በተለይ የክልሉ ገጽታ ከመገንባት እዚህ ክልላችን ውስጥ ያለው ሁሉም ብሔር ብሔረሰቦች ይገኛሉ ተብሎ ይገመታልና እነዚህ ደግሞ በመቻቻል፣ በመፈቃቀር፣ በሰላም የኖሩ ነው። አብዛኛው ያው ኢትዮጵያ ቤኒሻንጉል ትንሿ ኢትዮጵያ የሰላም ክልል ናትና ይህንን ለሌሎች ክልሎች የክልሉ ገጽታ ይገነባል የሚል እምነት ነው ያለኝና አሪፍ ነው እዚህ መገንባቱ። ሌላ ደግሞ የቤኒሻንጉል ነባር ብሔረሰብ ወይም እዚህ ክልሉ መስራች ብሔረሰቦች የራሳቸው ባህል፣ ታሪክ ያልተዋወቀበት ሁኔታ ነበረ። ስለዚህ እዚህኛው ለቀጣይ ደግሞ የክልሉ አመጋገብ ባህል፣ ያለባበስ፣ የአኗኗር ዘይቤ እነዚህም ያስተዋውቃል። በተለይ ለዓለሙ እና ለኢትዮጵያ ብሔር ብሔረሰቦች የማስተዋወቅ እድል እናገኛለን።
ኢቢሲ እንደምናውቀው በዚህ በቤኒሻንጉል ላይ አምስት ብሔር ብሔረሰቦች አሉ። የየራሳቸውን ባህል ለማስተዋወቅ፣ የየራሳቸውን የባህል ሁኔታ በኢቢሲ አማካኝነት ለማስተዋወቅ ያመቻል። ከዚህ በፊት በክልላችን በተለያዩ ጊዜያት የጸጥታ ችግር ነበረው። አሁን ግን የጸጥታው ችግሩ ረግቦ ሰላማዊ ነገር ስለተፈጠረ የተለያዩ ማዕድናት አሉ፣ የተለያዩ የወርቅ አይነት የማዕድናት አይነቶች አሉና ሌሎች ኢንቨስተሮች መጥተው ኢንቨስት አድርገው ክልሊቷንና ሀገሪቱን በኢኮኖሚ የማሳደግ አይነት ሁኔታ opportunity ው ከፍ ያለ ነው ብዬ ገምታለሁ።
ስለ አባይም ስለ እንትኑም ባህልና ቱሪዝም ራሱ ብዙ አጠያይቆ ላስተዋውቅም ይችላል። ብዙ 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 ባህል ነው ያለ። አሁን እንደዚህ እንደ ቤኒሻንጉል አምስት ብሔረሰብ ነን። ቤኒሻንጉል፣ ጉሙዝ፣ ማኦ ኮሞ፣ ሸናሻም ጭምር ይሄ ሁሉ እንትን ብሔረሰብ ያስተዋውቃል።
የህብረተሰቡን ሀሳብ ተቀብሎ ማለት ነው። ያንን ደግሞ ግልጽ በሆነ ነገር ለመንግስት አቅርቦ የህብረተሰቡ ችግሮች በግልጽ እንዲፈቱ እና ፍትሃዊ የሆነ የህዝብ ጥያቄዎች መልስ እንዲያገኙ በዛ ላይ ቢሰራ እና መንግስትንና ህዝብን ደግሞ የሚያቀራርብ ስራ ቢሰራ። ለምን አሁን ብዙ ሚዲያዎች ናቸው ብዙ ችግርም እየተፈጠረ ያለ። ስለዚህ እንደዚህ ሳይሆን ግን ግልጽ የሆነ ሀሳብ ህብረተሰቡ በቃ ግልጽ የራሱንም ሀሳብ በግልጽ እያቀረበ የእሱም ደግሞ የሰጠው ሀሳብ ደግሞ በግልጽ መንግስት ጋር ደርሶ መንግስትን ደግሞ ለዛ የህብረተሰቡን ጥያቄ ትኩረት ሰጥቶ ምላሽ እንዲሰጥበት የሚል ሀሳብ ነው ያለው።
ተቋሙ ያው መንግስትና ህዝብን ለማቀራረብ አንጻር እስከታች ወርዶ ያሉ ማህበረሰብ ሁኔታ፣ የባህል፣ የኗኗር፣ የአጠቃላይ ያላቸው ሁኔታ፣ በተለይ ባህላዊ የነባር ብሔረሰብ ባህላዊ አኗኗሩ፣ የግጭት አፈታቱ፣ የጋብቻ ሁኔታ፣ አጠቃላይ ሁኔታዎችን ይሄ ነገር ኤቢሲ ወይም ተቋሙ እስከ ታች ወርዶ ይሄኛው እያቀራረበ የሚያደርግ፣ ሁለተኛ መንግስትን የሚሰራቸው ስራዎችን በፍጥነት ለህዝብ ለማድረስ ማድረግ ይችላል። በቅርበቱ እንደዚህ መቅረቡ ማለት ነው።
ማህሌትና ሰለሞን በጣም እየተዝናኑ ያሉ ነው የሚመስለው። እንግዲህ ስቱዲዮውን መታችሁ ብታዩት የሚሉ ሀሳቦችን እያነሱ ነበርና ያው አይቀርም ሄደን መቀላቀላችን ወይም ደግሞ እነሱ ሲመለሱ በተራችን መሄዳችን አይቀርም። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ የሀገሪቱ አካባቢዎች ላይ መሰል ስቱዲዮዎችን ገንብቶ ማህበረሰቡን በማገልገል ላይ ነው የሚገኘው። አሶሳ ደግሞ ቤንሻንጉል ጉሙዝ ክልል እንግዲህ ታላቁ የኢትዮጵያ ህዳሴ ግድብም የሚገነባበት ነው። ወደፊት ደግሞ የቱሪዝም ማዕከልም ይሆናል ተብሎ የሚገመት ቦታ ነው። ስለዚህ እዛ ቦታ ላይ ኢቢሲ መገኘቱ አንደኛ የማህበረሰቡን ባህል እንዲሁም ደግሞ እሴት ለማስተዋወቅ ትልቅ አስተዋጽኦ ሊኖረው እንደሚችል ቀደም ሲል በተከታተል ነው የነዋሪዎች አስተያየት ውስጥም ስንሰማ ነበረ። ከዛ ባለፈ የሰዎችን አመለካከት ሀሳባቸውንም እንዲህ በመገናኛ ብዙኃን ማጋራት መቻል ትልቅ እድል ነውና እንግዲህ ኢቢሲ ይህንን አሳክቷል ማለት ነው ዛሬ።
እንግዲህ ማህሌትና ሰለሞን በድጋሚ እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ አላችሁ ለማለት እንወዳለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ ቦታዎች ላይ የሚገነባቸው መሰል ስቱዲዮዎች ከማህበረሰቡ ጋር በቅርበት ለመስራት በማዕከልነት ካለው ስቱዲዮ ባሻገር ደግሞ ሰሜኑን ከደቡቡ፣ ምስራቁን ከምዕራቡ ይበልጥ ለማገናኘት እድል እንደሚፈጥርለት ምንም ግልጽ ጉዳይ ነው። ቤንሻንጉል ጉሙዝ ክልልን ስንመለከት እንግዲህ የብዝሃ ባህል ባለቤት ጭምር የሆነ የማዕድናት ማዕከል፣ የታላቁ የኢትዮጵያ ህዳሴ ግድብም ጭምር መገኛ ነው። እንደ መገኛነቱ በተለይ ባህልን ከማስተዋወቅም አኳያ አንድነትን ከማጎልበትና ማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮችን በቅርበት ከመዳሰስ አኳያ ሰፊ እድል ሊኖረው ይችላል የሚል ሀሳቦች መነሳታቸው ተገቢ ነው የሚሆነው። እናንተ በዚህ ቦታ ላይ ተገኝታችሁ ይህንን ስቱዲዮ ለመመረቅ በቅድመ ዝግጅት ምዕራፍ ላይ ስትገኙ ምንድን ነው የፈጠረባችሁ ጉዳይ? በተለይ በመሰል አዲስ የሚገነቡ ስቱዲዮዎች ውስጥ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘጋቢዎችንና ስቱዲዮዎችን ከዋናው ማዕከል ጋር በቀጥታ ማስተሳሰሩ በአካባቢው ያሉ መረጃዎች በቅርበት እንዲደርሱ ከማድረግ አኳያ ምን እድል ይፈጥራል ትላላችሁ?
ግሩም ነው። ጌታቸውን መታሰቢያ የሚያነሳችሁትን ሀሳብ እየተካተል ነበር። እንግዲህ የኢትዮጵያ ታላቅነት የኢትዮጵያ ብሔር ብሔረሰቦች ናቸው ቢባል ማጋነን አይሆንም። ፌዴሬሽኑንም የመሰረቱት እነሱ እንደመሆናቸው መጠን ከዚህ አኳያ ብዙ ነገሮችን ልናነሳ እንችላለን። ባህል አለ፣ ቋንቋ አለ፣ ወግ አለ፣ ስርዓት አለ፣ ይትባህል አለ። ህዝቡን ያጋመደው አንድነትና ማንነት ከመቼውም ጊዜ በላይ ደግሞ ፊት ለፊት መውጣት ይኖርበታል። ያ ጊዜ መቼም ሊሆን አይችልም ዛሬ ካልሆነ በስተቀር። ኢትዮጵያ ብሮድካስቲንግ ኮርፖሬሽንም ይሄን የሀገሪቱን የገዘፈውን ትርክት ፊት ለፊት ለማምጣት የኢትዮጵያን አንድነትና እኩልነት ሊያረጋግጡ የሚችሉ ሀሳቦች፣ ያልተነገሩ ጉዳዮችን ፊት ለፊት በማምጣት ሰፋፊ ስራዎችን እየሰራ በለውጥ ጎዳና ላይ ያለ ስንል በቅርቡም በቅርብ ቀናት የምንጀምራቸው የይዘት የለውጥ የሀሳብ ትላልቅ ማሻሻያዎች የሚያደረግንባቸው እኛ ሳይቀር በተለያዩ ክልሎች ሂደንም የሰራናቸው ዘገባዎች ፊት ለፊት የሚወጡበት እንግዲህ በጣም አጓጊ የሆኑ ሀሳቦች ይነሱበታል ተብሎ የሚታሰብበትን ሪፎርም ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይዞ የመጣው። በእርግጥም ሶስተኛውና አራተኛው unit ተርባይኖች ስራ በጀመሩ ማግስት ነው እንግዲህ የቤንሻንጉል ጉሙዝ ክልል ዋና መቀመጫ የሆነችው አሶሳ ግዙፉን ስቱዲዮ በነገው ዕለት የምታስመርቀው እና ማህሌት፣ ከዚህ አኳያ ምን ማለት እንችላለን?
አዎ፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያን ስም ይዞ የሚዞር ተቋም ነው። የኢትዮጵያውያን ሁሉ ነው። ብሔራዊ የሚዲያ ተቋም እንደሆነ ይታወቃል። ታላላቅ ሀገራዊ ጉዳዮች ኢትዮጵያዊነት ሁሉ የሚሰበኩበት፣ የሚዲያ ተቋም እንደሆነ ሁላችንም እናውቃለን። ላለፉት ዓመታት ደግሞ ታላቁ የኢትዮጵያ ህዳሴ ግድብ ከጅምሮ አንስቶ አሁን የደረሰበት ደረጃ እስኪደርስ ድረስ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኞቹ፣ አመራሮቹ እንደ ተቋም ብዙ ስራዎችን ሲሰሩ የነበረበት ጊዜ ያለፉት ጊዜያት ይጠቁማሉ። አሁን ደግሞ ቀደም ሲል ባለፈው ሳምንት መጨረሻ አካባቢ ነበር ሶስተኛውና አራተኛው ተርባይን ወደ ኃይል ማመንጨት ስራ መግባታቸው የተበሰረው። ይሄ ታላቅ ነገር ነው። ቤንሻንጉል ጉሙዝ ክልል ስንመጣ ታላቁ የኢትዮጵያ ህዳሴ ግድብ መገኛ ነው፣ ቦታው ነው። እሱ ብቻ ግን አይደለም። ይሄ ክልል በብዙ ነገሮች የታደለ ክልል ነው። እኔ ባለፈው ሳምንት እዚህ የመምጣት እድሉ ገጥሞኝ ተመልክቼ ነበረ። ወርቅ በጣም ይመረትበታል፣ ይታፈስበታል። ክልሉ መሬቱ ለም ነው፣ የዘራኸውን ሁሉ የሚሰጥ ቦታ ነው። እንደገና ደግሞ ቀደም ሲል ስታነሳ ነበረ፣ አስተያየት ሰጪዎቻችንም ሲሉ እንደነበረው በርካታ ብሔር ብሔረሰቦች ተዋደው ተፋቅረው የሚኖሩበት ክልል ነው። ነባሮቹ የሚባሉት የክልሉ ብሔር ብሔረሰቦች እንዳሉ ሆኖ ደግሞ ከየትኛውም የኢትዮጵያ ክፍል የመጡ ኢትዮጵያውያን ሁሉ በፍቅር የሚኖሩበት ነው። አሶሳን እኔ ተዘዋውሬ በደንብ ተመልክቻታለሁ። ሁሉም ኢትዮጵያዊ በየትኛውም ቦታ በሰላም ሰርቶ የሚገባባት ቦታ ነች እና ይሄ ሁሉ ያለበት ክልል ነው የመጣ ነው። እኛ
ትክክል ነው። ኢትዮጵያውያን ሊነገር የሚገቡ ጉዳዮች ብዙ ነገር እንዳለን የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቅርቡ በሚጀምረው የለውጥ ስራ ላይ በደንብ ፍንትው አድርጎ የሚያሳያችሁ አዳዲስ አቀራረቦች፣ አዳዲስ ሪፎርሞች፣ አዳዲስ ይዘት ሀሳብ ላይ በደንብ የምንጫወትባቸው ምዕራፎች የሚገለጡበት ይሆናል ተብሎ ይታሰባል። ይሄን በእርግጠኝነት መናገር ይቻላል። በቅርቡም ምናልባት አዳዲስ ነገሮችን ይዘን የመምጣቱ ዋነኛ ማሳያዎች ማህበረሰቡ ውስጥ ያሉ ጉዳዮችን በድፍረት እየገባን መስራታችን ማሳያ ይመስለኛል። ከዛ ውጭ ግን
አንተን ራሱ እኮ አይተንህ አናውቅም ነበረ። አሁን ይጠብቁን እያልን ለተመልካቾቻችን ስናሳያቸው የነበሩ ስፖቶቻችን ላይ በቆሎ ማሳ ውስጥ፣ የዶሮ እርባታ ውስጥ እያየን ነበር እና ተመልካቾችም በእርግጥ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምን ይዞ ሊመጣ ነው ብለው በጉጉት እየጠበቁ እንደሆነ ይገባናል።
ምንም ጥርጥር የለውም። ከዚህ በፊት በተለያዩ የሀገራችን አካባቢዎች ያልተነገሩ ጉዳዮች፣ ያልተነገሩ ሀሳቦች፣ ያልተነገሩ ታሪኮች፣ ያልተነገሩ ብቻ ለአድማጭ ተመልካች ይመጥናል ብለን የምናዘጋጃቸውን ሁሉንም ጉዳዮች ይዘን የምንቀርብበት ምዕራፍ ጫፍ ላይ ነው የምንገኘው። ግዙፉ አሶሳ ከተማ ላይ የተገነባው ይሄው ስቱዲዮን በነገው ዕለት ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በቀጥታ ስርጭት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚያስተላልፈው ነው የሚሆነው። የሰውን ሀሳብ መልሶ ለሰው ማቅረብ ብቻ ሳይሆን የኢትዮጵያን ብሔራዊ ጥቅምና አንድነትን መሰረት ተደርገው ይሄ የማንነታችን ውቅር አጠቃላይ ኢትዮጵያ የተገነባችባቸውን ሁሉንም አይነት ምዕራፎች በሚገባ የምንዳስስበት በተለያዩ የሀገራችን አካባቢዎች በአራቱም ማዕዘናት እየተዟዟርን ትላልቅና አዳዲስ ጉዳዮችን ይልቁንም ኢትዮጵያን ከፍ የሚያደርጉ፣ ኢትዮጵያን የሚያልቁ፣ የኢትዮጵያን የአንድነት፣ የመፈቃቀር እንደዚሁም ደግሞ ካሉታዊ ሀሳቦች ይልቅ አዎንታዊ ሀሳቦችን ፊት ለፊት የምናመጣበት ቅርብ ይሆናል ተብሎ የሚታሰብበትን ምዕራፍ ነው የምንከታተለው። አንደኛው ማሳያውም አሁን ያለንበት አሶሳ ከተማ ነው ብዬ ነው የማስበው። በምሽቱ ስቱዲዮ ከመግባታችን በፊት በጥቂቱም ዞር ዞር ለማለት ሞክሬያለሁ። እውነትም በጣም ደስ የሚል ማህበረሰብ፣ ብዙ ሊነገርለት የሚገባ የኢትዮጵያ ብሮድካስቲንግ ኮርፖሬሽንን አምኖ ደግሞ ሀሳቡን የሚሰጥ ማህበረሰብ በግልጽ እንዳለን እኔም ለመረዳት ችያለሁ።
ልክ ነው። ስለዚህ እንደ ተቋማችን እንደ ስያሜው የኢትዮጵያ እንደሆነው ሁሉ ለኢትዮጵያውያን ለመቅረብ እየሰራ መሆኑን እየተመለከትን ነው ያለ ነው። እኛም ተመልካቾችም ይህንን የሚያረጋግጡባቸውን ዜናዎቻችንን፣ ፕሮግራሞቻችንን በቅርቡ ይዘንላቸው እንመጣለን። ከዛም ባሻገር ደግሞ በቴሌቪዥን መስኮቶቻቸው ብቻ ሳይሆን ለተመልካቾቻችን፣ ለደንበኞቻችን በአካል ቦታው ድረስ በመሄድ እንደዚህ ስቱዲዮዎችን በመክፈት ሪፖርተሮችን፣ ጋዜጠኞችን በየቦታው በመመደብ እነሱ የሚያነሷቸውን፣ የሚመለከቷቸውን፣ እንዲነገሩላቸው የሚፈልጓቸውን ጉዳዮች በራሳቸው አንደበት ጭምር እንዲነገሩ ለማድረግ እንደ ስያሜው መላው ኢትዮጵያን ዞሮ ለመስራት ጥረት እያደረገ ነው። አሶሳ ዛሬ ተመረቀ፣ ነገ ሊመረቅ ነው እንጂ በቅርቡ በወላይታ ሶዶ፣ በጅማም አዳዲስ ስቱዲዮዎች በሌሎች የኢትዮጵያ ክፍሎች ሁሉ እየገነባ የሚገኝ ተቋም መሆኑንም መጥቀስ እንወዳለን።
ኢትዮጵያ ትልቅ ሀገር ነች። ግዙፍ ሕዝብ ያለው፣ በጣም የተከበረ የታፈረ ሕዝብ ያለው፣ ብዙ ማንነት፣ ብዙ ባህል፣ ብዙ ሊነገርለት የሚገባ፣ በእያንዳንዱ እንቅስቃሴ ውስጥ ደግሞ ለማህበረሰቡ አንዱ ጫፍ ወደ ሌላኛው ጫፍ ላይ ውበቱን፣ ጌጡን፣ ፈርጡን ሊያሳይ በሚችል ደረጃ የምንመጣባቸው ገዘፍ ያሉ ሀሳብ ያላቸው ዜናና ፕሮግራሞች እንደዚሁም ጥልቅ ትንታኔዎችም ይዘን የምንቀርብበት ነው። የኢትዮጵያ ሀያልነት፣ የኢትዮጵያ ታላቅነት መሰረቶቹ ምንድን ናቸው የሚባለውን ጽንሰ ሀሳብም ተመልካቾች፣ አድማጮች በቅጡ የሚረዱበት ከታሪክ ማህደራችን ከፖለቲካችን እንደዚሁም ደግሞ ማህበረሰቡ ኢትዮጵያን የሰራበትን ገዘፍ ያለውን ማንነትና ትርክት ፊት ለፊት የምናመጣበትን ሀሳቦች ይዘን የምንቀርብ መሆኑን በዚሁ አጋጣሚ ለመግለጽ ያክል ነው። ከእያንዳንዱ ሰርጥ ስር ሁሉ ገብተን የሰራናቸው ዘገባዎች ማሳያ ይሆናሉ። እኔ በእርግጠኝነት ከቀናት በኋላ የምንጀምረውን አዳዲሱን ሪፎርም ሲከታተሉ እነ ሰለሞን ሲሉ የነበረው ነገር እውነትም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለውጥ ላይ ነው የሚለውን ነገር በሙሉ ልብ መናገር ይቻላል። ይሄን እንደሚሉ ማለቴ ነው። ማለት እንደዚህ አልሰማሽ?
በእርግጥ አዎ፣ ምክንያቱም ብዙ ቦታዎችም የመሄድ እድሉም አጋጣሚውም ነበረን። ባለፉት ወራት በተለይ ወደ ህዝብ ለመቅረብ እየሰራን ነው ስንል ዝም ብለን ለማለት ብቻ ለመልክ ብቻ አይደለም፣ ቦታዎቹ ድረስ ሄደን ተመልክተናል። እኔ ባለፉት ወራት ኢትዮጵያን በደንብ የማወቅ የማየት እድልም ተፈጥሮልኛል ብዬ አስባለሁኝ። ገጠር ድረስ አርሶ አደሩ ድረስ የተለያዩ ቦታዎችን ስንመለከት ነበርና አርሶ አደሮቻችን ኢቲቪዎች መጣችሁ እዚህ እኛ ጋም ትመጣላችሁ ማለት ነው፣ በቃ ሁሌ ኑ ይሉ ነበረ የሆነ ቦታ ላይ ስንሄድ እና እሱ ደስ የሚል ስሜት የሚሰጥ ነው። ስለዚህ እኛ ብቻ ሳንሆን የእነሱን ሀሳብ ደግሞ ህዝብ የራሱንም ሀሳብ መናገር በራሱ አንደበት መግለጽ ይፈልጋል። ያንን ለማድረግ ነው እየሞከርን ያለ ነው። ይሳካልናል ብለን እናስባለን።
በሌላ አይነት መንገድ ደግሞ የክልል ስቱዲዮዎች ሲገነቡ የኢትዮጵያን ትርክት በሚገባ የአንድነታችን ከልዩነት ይልቅ በአንድነት ሀገር የገነባንባቸው በጣም ብዙ የታሪክ ምዕራፎች ያሉን ህዝቦች ነን። በሁሉም የሀገሪቱ አካባቢዎች ላይ እንግዲህ በአራቱ ማዕዘናት የሚገኙ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በቋንቋ፣ በባህል፣ በትውፊታቸው ውስጥ ያለው ማንነት ኢትዮጵያን በምን የጸና አለት ላይ እንዳስቀመጣት ሊያሳይ በሚችል ደረጃ ግዙፍ ስቱዲዮችን እየገነባን እንቀጥላለን። ስቱዲዮ መገንባት ብቻ ሳይሆን ቀደም ሲል ለመግለጽ እንደሞከርነው ምደባ ሁሉ የተደረገበት ነው። ራሱን ችሎ የሚተዳደርበትን አውድ ሁሉ የተፈጠረበት ነው። ከዚህ በፊት ያዝለቀቅ ስናደርጋቸው የነበሩ ሀሳቦች አይደለም። አሁን ቆንጠጥ አድርገን ይዘን እያንዳንዱን እንቅስቃሴ ሁሉ እየነካን ማህበረሰቡ የሚፈልጋቸውን ዋና ዋና የኢትዮጵያዊነት ስሪቶችን ፊት ለፊት አምጥቶ እያንዳንዱን ነገር ማሳየት የሚል ጽንሰ ሀሳብ ያለው ነው። ለምሳሌ አሁን አሶሳ የምንገኝበት ይሄ ስቱዲዮ እያንዳንዱ ቦታ ላይ ሪፖርተሮች የተመደቡበት፣ በቂ ካሜራማኖች ያሉበት፣ control room ያለው፣ ራሱን የቻለ ዳይሬክተር ያለው፣ ምናልባት drone operate አድርገን አካባቢውን የፖለቲካ፣ የኢኮኖሚ፣ የግብርና እንቅስቃሴዎችን ማሳየትም ካለብን እያንዳንዱን እንቅስቃሴ ሳይቀር ውብ በሆነ ምስለ ድምፅ ቅርጽ እያሳየን ለአድማጭ ተመልካች የምንመጣበት ይሆናል ተብሎ ይታሰባል። ይሄንም በልበ ሙሉነት መናገር ይቻላል። መሀሉ
አዎ፣ በእርግጥም ከዚህ ቀደምም ለኢትዮጵያውያን አንድነትና ህብረ ብሔራዊነት የሚሰራ ተቋም እንደሆነ ይታወቃል። ኢቢሲ ጉዳዩ ሁልጊዜም ኢትዮጵያውያንና ኢትዮጵያ ናቸው። ኢቢሲ የኢትዮጵያውያን ስለሆነ አሁንም ወደፊትም እሱን ነው የምናስቀጥለው። ግን ደግሞ በተሻለ አቀራረብ በተሻለ ይዘት ነው ልንመጣ እየሞከርን እየጣርን ያለ ነው። ተመልካቾቻችንም በእርግጠኝነት ደግሞ ስንመጣ ያንን ያረጋግጣሉ ብዬ አስባለሁኝ። ኢቢሲ ወደ ይዘት ስንል ይዘት በራሱ የህዝብ ድምጽ መሆን፣ ህዝብ መናገር የሚፈልገውን ይዞ መምጣት፣ ታላላቅ ሀሳቦችን ማንሳት እንደሆነ ይታወቃልና በሱ መንገድ እንመጣለን።
በነገራችን ላይ ይዘናቸው የምንመጣቸው አዳዲስ ሀሳቦችና ይዘቶች ጥንቅራቸው ወይ ደግሞ አንጓቸው ምንድን ነው የሚለውን ተንተን አድርገን ለማሳየት ያክል ምሽት 2 ሰዓት ላይ በቀጥታ ጊዜ አሶሳ ከሚገኘው የኢቢሲ ግዙፍ ስቱዲዮ ከተለያዩ የስራ ኃላፊዎች ጋር በምናደርጋቸው ቆይታዎች ግንዛቤ ለመፍጠር ሙከራ እናደርጋለን። እኔ ሰለሞን ኃይለ ኢየሱስ እና ባልደረባዬ ማህሌት ታደለ የቀጥታ ስርጭቱን ከ2 ሰዓት ጀምሮ ተረክበን ለደቂቃዎች ከእናንተ ጋር ቆይታ እናደርጋለን። ዛሬ በዋዜማው እንግዲህ የዓመቱ መጨረሻ እንደዚሁም የወሩም መጨረሻ ላይ ጳጉሜንም ልንቀበል እየተንደረደርን ባለንበት የኢቢሲ አዳዲስ ሀሳቦችና የኢቢሲ አዲስ ለውጥ ወይ ደግሞ ኢቢሲ ወደ ለውጥ የሚለውን ምዕራፍ ይሄው አሁን የምንገኝበት ስቱዲዮ ማሳያ እንዲሆነን በወፍ በረር መረጃዎችን ያጋራንበት ሰዓት ይህንን ይመስላል።